በጸባይ ይሻላል ብዬ ነው። እረፊ፣ ይኸውልሽ።
አንቺ ነሽ ወይ ስለ እኔ ንብረት የምታስመልሽልኝ?
አብርሽ ምን እንደምትፈልግ ታውቃላችሁ? የሆነ
ደምሬ ነው የመጣሁት።
የዋና ልብስ እዚሁ ግቢ ስላለ እዚሁ መግዛት እችላለሁኝ።
አካሆነ ግን promotion እየሰራ ነው ይመስለው እዚሁ።
ዋና ብርቅ ነው የሆነበት። ብርቅ ታውቃላችሁ፣ ብርቅ ከሩታ ጋር ከዚህ በፊት በጣም ብዙ life ን አሳልፏል። ግን ፍቅር ምን እንደው ታውቃላችሁ? በዚህ አጋጣሚ ልንገራችሁ ማለት ነው። ፍቅር ከአብርሽ ምን እንደምትፈልግ ታውቃላችሁ? የሆነ ሩታ እያደረገች የነበረችውን እያደረገች አብርሽን ወደ እሷ ለመመለስ ነው የምትፈልገው። ነገር ግን አብርሽ አይፈልግሽም። እና ስሚማ ይኸውላችሁ እዚህ ጋር ማለት ነው ድራማ እያልሽ ስራ እያልሽ ለምንድን ነው ፍቅርን እንትን የምትይ ምናምን ለምትሉኝ ማለት ነው እንደ ቪዲዮ ነው እኔ አስተያየት የምሰጠው። እናንተ ደንቆሮዎች ማለት ነው ትሰሙኛላችሁ? አሰሙኝም? ካልሰማችሁ ማለት ነው እኔ ቤት ምንም አትሰሩም። ገባችሁ? አፋችሁን ዘግታችሁ ሰምታችሁ ውጡ። Comment አትጻፉ። ግን እንደ ቪዲዮ ፍቅር ዛሬ ማለት ነው በቃ ከሩታ ጋር እየዋና ምናምን ከሩታ ጋር surprise ያደረገው ትልቁ ሆቴል ከሩታ ጋር ቀለበት ያደረገበትን ታውቃላችሁ። ከሩታ ጋር የተዝናናበትን ቦታ ከሩታ ጋር በቃ የሚሆነን ሁላ እያደረገች አብርሽ እሷን እንዲስባት ወይም ደግሞ አብርሽ እሷን እንዲወዳት ነው እያደረገች ያለችው። ነገር ግን አብርሽ በቃ እንትን በቃ ፊቱን ራሱ ካያችሁት ማለት ከንፈሩ ብቻ እኝ የሚለው ማለት ነው ከላይ ያለው ጥርስ ይከፈታል እንጂ ማለት ነው ከልቡ አይስቅም። በደንብ ካያችሁት ማለት ነው። እና ፍቅር ጥግሽን ያዥ ሰማሻ ማለት አሁን ከሩታ ጋር እየዋና የነበረውን ዋና ልታስለምጅ ወይም ደግሞ ዋና surprise ለማድረግ ትልቅ ነገር surprise ሊያደርግ ነው። ትልቅ ነገር የእናንተ ትልቅ ነገር እንቁላል ነው። የእናንተ ትልቅ ነገር ውሃ ውስጥ መዘፍዘፍ ነው። የእናንተ ትልቅ ነገር ማስታወቂያ ወይም ደግሞ ቤት ሰው እንዲገዛ ቤት ግማሹን ተከፍሎልሻል ምናምን ተብሎ surprise ነው ብላችሁ ቤት ማስታወቂያ ማስታወቅ ነው የእናንተ ትልቅ ነገር። ሌላ ምንም ነገር የለም። ነገር ግን ከዚህ በኋላ እኛን ደግሞ እንድናቅ ነው ትልቅ ነገር ትልቅ ነገር እያላችሁ እንትን የምትሉት ማለት ነው። ሌላኛው ማለት ነው ደግሞ የኔ ቤተሰብ የፍቅርም audience ኦች የኔም audience ኦች እስካሁን ስለነበራችሁ አመሰግናለሁ። ሌላ ምትል የለህም። አመሰግናለሁ። የፍቅር audience ኦች 50,000 ናቸው። እሺ 50,000 ራሱ አይደሉም፣ 45,000 50,000 ነው መሰለኝና 50,000 ነበሩ የፍቅር audience ኦች። ገባ እንዳለ የሩታ audience ኦች ናቸው። ከሩታ ጋር ከመጣ በኋላ ነው እሺ audience ኦቹ የመጡ። የፍቅርም audience ኦች የኔም audience ኦች አመሰግናለሁ ምናምን አብርሽ ማለት ነው። እኔ እግዚአብሔር ነው የምላችሁ። እኔ በዚህ አጋጣሚ እኔ አብርሽን በጣም ነው የምወደው፣ ግን ወንድሜ ነው፣ ምርጥ ወንድሜ ማለት ነው። ማለት ክብር የሚገባው ወንድሜ ነው። ግን ከፍቅር ጋር ሲሆን ነው እኔ እሱን የምሳደበውና እሱን እንደዚህ ማደርገው እንጂ ለሱ ይሄ ነገር አይገባም። አውቃለሁ አብርሽ ማለት ነው አውቃለሁ። እኔ ለአንተ ማርያምን ነው የምልህ፣ በጣም ክብር አለኝ፣ በጣም ትልቅ ክብር ማለት ነው። ለሰው ልጅ የምሰጠው ክብር በጣም ትልቅ ቦታ አለኝ ለአንተ። ምክንያቱም ለምን መሰለ ማንም ሰው ከኢትዮጵያ ቀጥታ ዱባይ ደውሎ እንደዚህ ነው እንደዚህ ብሎ የሚመክር ሰው የለም። ነገር ግን አብርሽን በጣም እኔ ትልቅ ሰው ትልቅ ቦታ ነው የምሰጠው ማለት ነው። ስለዚህ ነው እኔ አብርሽን በጣም የማከብረው በጣም የምወደው። ነገር ግን ከፍቅር ጋር ሲመጣ ደግሞ ማለት ነው እኔ በጣም ነው እንትን ምልበት በጣም ነው ጦዝበት አለው ማለት ነው። በቃ አይደለ የሌለውት ነገር ነው የምሆንበት እና ለዛ ነው እንጂ ማለት ነው እኔ አብርሽን ጠልቼው አይደለም። ግን እሱ ራሱ የኔን voice እየሰማ ማለት ይዝናናበታል። አውቃለሁ የቡታጅራ YouTuber ኦች እንዳለ የኔን voice እየሰሙ ይዝናኑበታል፣ ይስቃሉ እንጂ እኔ እነሱን አልሳደብም ምናምን ያውቃሉ። ደግሞ እኔ ልክ ልካቸው እንደምነግራቸው ያውቃሉ። እኔ የሆነ ነገር ሲያጠፉ እንደምነግራቸው ያውቃሉ። በደንብ ነው ሁሉም የሚያውቁኝ። ነገር ግን እነሱን ጠልቻቸው ሳይሆን በሚሰሩት ስራ style ነው የምሰራው ማለት ነው። ምንም ብናገር ደግሞ በቪዲዮአቸው በሚሰሩት አስተያየት ነው ቪዲዮ የምሰጠው የምናገረው ማለት ነው። እነሱ ያውቃሉ። ግን commentator ኦች ያው ይቃጠሉ ተዋቸው። ነገር ግን ከፍቅር ጋር መጥተህ አሁን የሩታን audience ኦች ይዘህ ማለት ነው የኔም audience ኦች የፍቅርም audience ኦች አመሰግናለሁ ምናምን ማለትን አቁም ማለት ነው። እንዳልሰድብስ ታውቃለህ። እና በተረፈ የኔ ቤተሰቦች በጣም ነው እንዴ የተጎዳው፣ በጣም ነው እንዴ ፉአድ የታመመው። እየየየየ እይ እፍ የነሱን ማለት ነው መርምሬ የሆነ ነገር ማውጣት እኔ ሰልችቶኛል አሁን ማለት ነው። እና ደግሞ ማለት ነው አሁን አብርሽና ፍቅር ብቻ ተዝናንተው የወጣ አይመስልም። አብርሽ ሚስቱን ትቶ ሩታን ትቶ ከፍቅር ጋር ብቻ ነው ተዝናንተው የወጡት። ከፍቅር ጋር ብቻ እዛ ዋና ውስጥ ተዘፈዘፉ ወጡ። ነገር ግን እነሱ ሲጎራረሱ ብቻ አሳዩ፣ ከዛ ሄዱ እንጂ አብሮ ነው የበሉት። ካሜራማኑ ሁሉም ተሰብስቦ አንድ ላይ ሲጀመር አንድ ቤት ነው በቃ አንድ ላይ ነው የሚበሉት፣ አንድ ላይ ነው የሚዝናኑት። ግን አሁን ልንገራችሁ እዛ ዋና ቦታ ወይም ደግሞ ከዛ ግቢ ወጣ ሲሉ ማለት ነው ዳኒና ሩታ ጽጌ እንደዚህ ሊሰሩ ይችላሉ። ከዛ ደግሞ አብርሽና ሩታ እንደዚህ የሆነ ቪዲዮ እየቀሩ እንጂ በአንድ ቀን ውስጥ ከአንድ ሰው ጋር ቪዲዮ ሰርቶ በፍጹም ተለያይተው አያውቁም። ነገር ግን እንደዚህ በቃ አሁን ከሩታ ጋር እየተጣሉ የሆነ ነገር ዛሬ የሚ post እንደዚህ እየተፈቅራ እንትን እያሉ ነው የሚሰሩት እንጂ በአንድ ቀን ውስጥ አንድ ቪዲዮ ተቀራርጾ ምናምን አይለያዩም። ገባችሁ? እናንተ ግን ሁሌ አይገባችሁ። እኔ እንዴት ወቅጬ እናንተን እንደ ቡና ወይም ደግሞ እንደምትወዱት ምግብ ላጠጣችሁ አላቅም። ወይም ደግሞ የሆነ ምግብ በቃ አለቅ አላቅም። ምንድነው የምትወዱት? የምትወዱትን እስቲ ንገሩኝ ማለት ነው። የምትወዱትን ምግብ እንዳለ comment ላይ ጻፉልኝ። ይሄን ነው የምወደው በሉኝ። በፈለጋችሁት አይነት ምግብ እኔ ሰርቻችሁ ላጉርሳችሁ እስቲ ከገባችሁ ውስጥ ማለት ነው።
እንግዲህ already የዳኒ ቁልፍ ተቀብያለሁ። ንብረቴ ስለሆነ፣ ስለሚመለከተኝ፣ ላቤ ስለሆነ እንግዲህ የዳኒን ቁልፍ ወስጃለሁ። ለጊዜው ግን የሚመለከተኝ ስለ መኪናውና ስለ ቁልፉ ነው። ሌሎቹን already ጠበቃው እያስኬደው ነው።
ንብረቱ እንዳለ ሰብስበሽ ትሄጃለሽ እንጂ እኔን አታገኘኝም። ገባሽ አይደለ? በቃ
በፍጹም።
በቃ ጽጌ መምረጥ መብቴ ነው። መርጫታለሁ።
ጽጌ ምረጥ። እኔ እኮ ንብረቴን ነው የመረጥኩት ከአንተ።
አይደለም አንቺ
አንተ አሁን እኮ የምታስመስለው እኔ አንተን እንመለስ እያልኩ እየጠየቅኩ ነው የሚመስለው። እንዳትታገሰኝ፣ እንዳትታገሰኝ። ይሄ የኔ ቁልፍ ነው፣ ያንተ ቁልፍ አይደለም። ስራና ቁልፍ ያዝ። ይሄ የኔ ቁልፍ ነው። ምንድን ነው የምትፈታተነኝ? ማነህ? ምን ልታደርግ እየሞከርክ ነው? ከእነሷ ገደል ግባ።
ካሜራ አቁመሽ ምናምን ነገር ሌላ ነገር እንዲፈጠር አታድርጊ።
የፈለግከውን ነገር ፍጠር። የፈለግከውን ነገር ፍጠር። ትገተራታለህ፣ ታክሲ ጋር ትቆማታለህ። ይናፍቃል። ይሄ ተረካ አድርጎ መኪና አስነስቶ መውጣት፣ ሰርቶ ለፍቶ በሰው ሀቅ አይደለም ተረካ አድርጎ መውጣት ይናፍቅሃል ሲጀመር። ይሄ ደግሞ ሀብቴ።
ገና ትቃጠያለሽ መቼም ያንቺ።
እንዴት ናችሁ የዚህ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ቆያችሁ ወይ? ዛሬ እንግዲህ አንዳንድ አዲስ ነገሮች ተፈጥረዋል። ያው መሆን ስላለባቸው ነው የሆኑት። ትንሽ ፊቴ ልክ አይደለም። ጠዋት ከዳኒ ጋር ተገናኝቼ ነበር። ትንሽ አንዳንድ ነገር ተፈጥሯል ያው ይመስለኛል። ያው ግን ዛሬ አዲስ ነገሩ ምንድነው? እኔ ከዳኒ ጋር ምንም አይነት ጸብም አልፈልግም፣ ምንም ችግርም አልፈልግም፣ ምንም ነገር የምፈልገው ነገር የለም። ግን ሁሌም በቃ ማለት ህይወታችን እንደዚህ ሆኗል። እኔም ዛሬ ካሜራ ደቅኜ ነው እያወራ ያለሁት። በቃ እኔና ዳኒ ይፋ አድርገነዋል ሁሉም ነገር። ግን ይፋ በምናረጋቸው ነገሮች ያልጨረስናቸው አንዳንድ ነገሮች ነበሩ። Like ንብረት የሚባሉ ነገሮች አሉ። ማለት መሆን ስላለባቸው ነው እንጂ ከፍቅር ንብረት ቀድሞ ምናምን ቀድሞ ሳይሆን ግን መሆን ያለባቸው ነገሮች አሉ። እሱም ነግሬዋለሁ፣ ዋጋ እንደሚያስከፍለው ነግሬዋለሁ። Already እንግዲህ ጠዋት አንዳንድ አለመግባባት ነበረ። እንግዲህ already የዳኒ ቁልፍ ተቀብያለሁ። ንብረቴ ስለሆነ፣ ስለሚመለከተኝ፣ ላቤ ስለሆነ እንግዲህ የዳኒን ቁልፍ ወስጃለሁ። በጣም ብዙ ዛቻ፣ በጣም የገረመኝ ከሱ ይልቅ ጽጌ ልታሳየኝ የሞከረችው ነገር በጣም የሚገርም ነገር ነው። ማለት የሆነ ሰርታ ለፍታ ምናምን ያመጣችው ነው የሚመስለው የምታረጋቸው ነገሮች እኔ ጋር። ባለፈውም እንዳያችሁት ከሆነ ሩታን ሄዳ ስለ ሀብት አውርታታ በቃ ማለት የሆነ እያሳደደች ያለችው በዙሪያስ እንደዚህ አይነት ነገሮች ነው። እኔ ግን የማንንም ነገር አልፈልግም። የራሴን ሀቄን ወስጃለሁ። ያ ማለት መኪናው መወሰድ ስላለበት የራሴ ስለሆነ የመኪናውን ቁልፍ ወስጃለሁ። ግዴታ ነው። ለማንም ብዬ ሳይሆን ለራሴ ብዬ። እኔም ጋር ያለውን ነገር ደግሞ እሱ አለኝ የሚለውን ነገር መጥቶ መውሰድ ይችላል። አዎ ቤቱንም ቀምቻለሁ፣ ቁልፌንም ይዣለሁ። ግዴታ ነው። ሁላችንም እንድንነካ የማንፈልገው part አለና እዛ ደረጃ እዛ boundary ላይ ማንም ሰው ከደረሰ ምንም ነገር ለመወሰን ቀላል ነው። እኔ ደግሞ ያው እሱ የሚያታልለኝ ሰው አይደለሁም። እኔ ብዙ ለሩታ ብዙ እየለፋው ነበር፣ ብዙ እያደረግኩ ነበር። በዛ ክፍተት ነው እንግዲህ እሱ ይሄን ሁሉ ነገር እያደረገ ያለው። የአንዳንዱን ነገር የሚያደርገው በዛ ክፍተት ነው። ጽጌንስ ስለማቃት ስለምትመጣ ምናምን ነው። ስንት ማላቃቸው ደግሞ በዙሪያዬ እንዳሉ ነው ማሰብ እንትን የምለው። የአንዳንዱ ማለት ያለ ሰው ያለፋበትን ነገር መውሰድም አይጠበቅበትም። አሁን እሱ በጣም በቃ ጠብቅ እንዴት ነው ምን መናገር እስከሚያቅተኝ ጠዋት የተፈጠረው ነገር መናገር still እያስፈለገኝ ነው። Still በሚሄድበት ቦታ እየዞረ ነው ምናምን።
እኔ የእሱን መኪና እንኳን ልነዳ ማየት አልፈልግም። እውነት ነው የምነግራችሁ። ነገሮችን አስተካክዬ መሸጥ ነው የምፈልገው። ማየት የዳኒ የሆነ ነገር ማየት አልፈልግም። ዳኒ የነካውን ነገር በእውነት ነው የምነግራችሁ። እንኳን አብሬው ልሆን ቀርቶ ማለት ነውና የሆነ በሰላም የማያምን ሰው ዛሬ የሆነ ነገር ተረጋጋ ሲባል ነገ የሆነ issue የሚፈጥር ሰው ነው ዳኒ ማለት። እኔ ስለ እሱ በጣም ለሁላችሁም ነው ሁሌ የማወራው። እኔ እንደዚህ አይነት ሰው ይገጥመኛል or አውቃለሁም ብዬ አልጠበቅኩም። ግን በቃ እኔ በማላውቀው መንገድ እኔ እንጃ እንዲህ ብሎ ለማውራቱ ይከብደኛል። ስለዚህ በሰላም በፍቅር ማንም ሰው ሳይጎዳ ማንም ሰው ሳይከፋው ያለንን ነገር በሰላም ተመላልሰን በሰላም በፍቅር ሁላችንም የራሳችን ህይወት መኖር ነው። ህይወት ይቀጥላል። አንድ ነገር ላይ stuck አድርጎ የሚቆም ነገር የለም። እኔ ደግሞ ይሄ ነው ምናምን ማለት አልፈልግም፣ ግን ገና የምሄድባቸው ሂደቶች አሉኝ። እነሱን አካሄዳለሁ። ለጊዜው ግን የሚመለከተኝ ስለ መኪናውና ስለ ቁልፉ ነው። ሌሎቹን already ጠበቃው እያስኬደው ነው። መኪናና የቤት ቁልፍና መኪና ግን already የቤቴን ቁልፍ ቀይሬያለሁ ስላለው ምናምን ሁሉ ነገር ቀይሬያለሁ። ጥበቃ ቀይሬያለሁ። ምክንያቱም ያ ጥበቃ ከዚህ በፊትም ከነ አብርሽ ጋር ያደረገው ነገር ስላለ አሁንም ከዳኒ ጋር ገንዘብ ቢሰጠው ያረጋ ጥበቃ የቤት አጋዤንም ሁሉንም ቀይሬያለሁ። Like በቃ የሆነ ሰላማዊ ኑሮ ለመኖር በራሴ እንትን እያልኩ ነው። ከቅድም ጀምሮ እየደወለ ነው። ምን እንደፈለገ አላውቅም። በቃ ና ብየዋለሁ ያለሁበት። እስቲ ደግሞ ሀሳቡን መጥቶ ይነግረናል። ማለት እንግዲህ ሊያብድ ይችላል እኮ አንዳንዴ የሆነ ያለፋችሁበትን ሰው ሲነጥቃችሁ ያማላ። እንደዛ ይመስለኛል። እንደዛ ነው የማስበው። ዳኒ ስለሱ ያወራሁት በሙሉ ዳኒን በፍጹም አላውቀውም። የማውቀው ነበር የሚመስለኝ፣ በፍጹም አላውቀውም። ጽጌን ስለማውቃት ነው። ከጽጌ በስተጀርባ ደግሞ ስንት ሴት አለ፣ እኔ የማላውቃቸው ስንት ሴቶች ጋር ደግሞ ስንት ህይወት ይኖረዋል። ያን ደግሞ ወደፊት የምናየው ነው። ስለዚህ already እሷ ስለመጣች ስላየናት ነው። ሩታም ጋር የሞከረው ነገር አለ። ግን ዘመዴ ኮራብሻለሁ ሁሌም እንዴት ውሻ እንዳረገችው።